አባት እንዲሆኑ አሳድጉ፣ እንዲሆኑ ተጨንቁ፣ እንዲሆኑ እንትን እንዴ ዝም ብላችሁ የመጣችሁ ነው ይመስላችሁ? ዝም ብላችሁ ወደዚህ ያለፍንበትን ነገር ይሄንን ነው። ሰማላችሁ አብርዬ፣ ይህ ማስጨነቅ የለብን፣ መጨናነቅ የለብን። ወኔ እናንተ ናቸው አይነካካችሁ። ምን ላድርግ ታዲያ? ያው እንደዚህ አይነት ነው እንትን አልኩት በቃ ለማለት ነው። እና እኔ ልተው ፈልጌ ተው ወደኋላ አንመለስ ልል ፈልጌ እናንተ አስቸገራችሁ፣ ያስጨናንቃል።
ትርጉሙ ለአንተ ስለሆነ ያው
ስለዚህ ብቻዬን ትነግሪኛለሽ።
እኔ የሚለው ፍቅር ነገ አንቺን ጥሎሽ እንደማይሄድ በምን እርግጠኛ ነሽ? አብርሽ ማለት እኮ አንቺን ትቶ አንቺና እሱ ተለያይታችሁ በሶስተኛ ወር 3 ወር ሳይሞላው ከሩታ ጋር ፍቅር የጀመረ ሰው ነው። አብርሽ ቶሎ ነው የሚያፈቅረው ሰውን ሲያፈቅርና አንቺን ነገ ትቶሽ እንደማይሄድና እንደማታለቅሺ በምን እርግጠኛ ነሽ? ይኸውልሽ በሰፈሩት ቁና መሰፈር አይቀርም የሚለውን አባባል አለ የሀገሬ ሰውና አሁንም ቆም ብለሽ አስቢ፣ ቆም ብለሽ አስቢ። ሁለት ያጣ ማረፊያ ያጣች ወፍ እንዳትሆኝ። እኔ ይሄ መልእክት ለፍቅር አድርሱልኝ። ምክንያቱም ሁኔታው ምንም አላማረኝም፣ ምንም ነገር ማለት ነው። ጭራሽ ሆቴል ውስጥ ብቻችሁ እንደምትገናኙ ምናምን ነገር እና አንዳንድ ሆቴል ትልልቅ ሆቴል ላይ ቪዲዮ መቅረጽ እንደማይቻል ምናምን ነው እያወራ ያለው ማለት ነው። አስቡት፣ ይህ ሰው ሩታን ትቶ ከእሷ ጋራ ሌላ የተለየ እንግዲህ class ይዞ ማለት የሆነ ሆቴል ላይ እዛው በልተው እዛው ጠጥተው እንግዲህ አብረው ሊያድሩ ማለት ነው። አስባችሁታል guys? በጣም ነው የምትገርመው። ሽማግሌ ተልኮ ልጅቷ ቤተሰቦቿ ሰርግ እየጠበቁ አንተ በዚህ ሁኔታ ከፍቅር ጋር ሌላ አሸሼ ገዳሜ ውስጥ ገብተሃል። ጋሽዬም በጣም ቁጣቸውን እኛ ሰምተናል። ሁሉንም ማስረጃ ማለት ነው። ሁሉንም እነ እዩ የሚባሉት ጋሽዬ ጋር ሄደው እንዳለ ሙሉ መረጃ ግን ሙሉ ማስረጃ ደርሶናል። ጋሽዬ በጣም እንደተቆጡ የሩታ እናትና አባት ራሱ ከጋሽዬ ጋር በዚህ ጉዳይ እንደተነጋገሩ እንዳወሩ ጋሽዬ አንተን እንደተቆጣ ሁሉ ነገር ሰምተናል። ግን አንተ ለምንድን ነው ሰው የሚልክን የማትሰማው አብርሽ? ለምንድን ነው ጭራሽ እሷም የራሷ ህይወት ትኑር እኔም የራሴ ህይወት ትኑር። ተው እንጂ ሽማግሌ ልከክ አብረሃት እስከ ዛሬ ኖረክ። ሩታ እኮ ልጅ አልወለደችም እንጂ እኮ ካንተ አብራክ ኖራለች፣ አብራክ ተኝታለች። ሴት ልጅ እኮ ናት። ማን ነው የሚያገባት ነገ እሷን? ማን ነው የሚያነሳት? አብርሽ የተጫወተብሽ ማንም የተጫወተብሽ እኮ ነው የምትባለው። አታስብም እንዴ? ለዚህ ደረጃ ደግሞ ያደረሰችህ ሩታ ናት። ወደድክም ጠላክም I know ፍቅርም ካንተ ጋር ጥሩ እንትን እንደነበራት እኔ ፍቅርም በጣም ነው የምወዳት guys፣ በጣም ማለት ነው። Personally ነው የምወዳት by the way ደስ የምትለኝ ልጅ ናት። ግን አሁን እየሰራች ያለችው ነገር ጥሩ አይደለም። ምክንያቱም አብርሽ ማለት ይውላችሁ በቃ የሆነች ሴት ካገኘ ከዛች ሴት ጋር ነው የሚሄደው፣ የሆነች ሴት ካገኘ ከዛች ሴት ጋር ነው የሚሄደው እና እኔ አሁንም ቢሆን ነገም ቢሆን የምናገረው እንድታስብ የምፈልገው ፍቅር ሩታን ያደረጋትን ነገር አንቺን እንደማያደርግሽ እርግጠኛ አትሁኚ። የምሬን ነው የምልሽ። አብርሽ ፍቅር ይዞት ከሆነች ሴት ጋራ አፍቅሮ የሆነ አክል ጊዜ ከቆየ በኋላ ያቺ ሴት ብትሄድበት ችግር የለውም፣ ቶሎ ነው የሚያገግመው። በጣም የሚገርማችሁ ነገር ልቡ እንኳን አይሰበርም። ስለዚህ አሁንም ቢሆን እውነቱን ነው የምነግራችሁ። በቃ ቡታጀራ ላይ አሁን የሩታ እናትና አባት የአብርሽ እናትና አባት ኃይለኛ ሽምግልና ይዘዋል። እየተነጋገሩበት ነው ጉዳዩ። ጭራሽ አብርሽ ስልክ አያነሳም። እኛ የደረሰን ማስረጃ ነው የምነግራችሁ። ስልክ አያነሳም። ማንንም ማውራት አይፈልግም። እሱ ሌላ ዓለም ላይ ነው ያለው። ጭራሽ ሱፍ ለብሶ እንትናም አይታችኋታል ትላንትና። ፍቅር ራሱ ፍቅር ምን ሆነሽ ነው አንቺ ትንሽ ቀዝቀዝ ብትይ ምን አለበት እንዴ? ጭራሽ ራቁቷ እኮ መጣች ከሱ ጋራ ደግሞ እንዴት በጣም ነው የምትወደው፣ በጣም ነው የምታፈቅረው። ትስቃለች። አፉ ውስጥ እኮ ልገባ ነበር። አይታችኋታል የሆነ ቦታ ላይ አፉ ውስጥ ማለት ነው። I know ውደጁ፣ ግን ነገ አንቺም ወተሽ ስታለቅሲ እንዳናይሽ እንድትጎጂ አንፈልግም። ፍቅር ሁለተኛ ዙር አንቺ ልብሽ እንዲሰበር አንፈልግም ከአብርሽ ጋር። ስለዚህ ቆም ብለሽ አስቢ። እንደው የሚመክርሽ ሰው የለም እንዴ አንቺ? እንዴ ስደውልልሽ ስልክ አታነሺም። በፊት ታወሪ ነበር። I know ፍቅር በፊት ታወሪ ነበረ። ገና ወደ ሚዲያ ስትመጪ ታወሪ ነበር፣ አወራሽ ነበር። አይዞሽ በርቺ፣ ስሪ፣ እንደዚህ በይ፣ እንደዚህ አርጊ፣ ማንም ቢናገርሽ እንዳትፈሪ ይልሽ ነበር። አሁን ግን ስደውልልሽ አሁን ያለሽበት ነገር አስተካኪ፣ ልብሽ ይሰበራል፣ ድጋሚ ትጎጃለሽ፣ አስተዊ። በቃ እሱ እኮ ቀድሞ ጥሎሽ የሄደ ሰው መጀመሪያ ያልፈለገች ሰው ጥለሹ እንኳን ሄደሽ እንኳን እስኪ ልታገስ 2 ወር አንድ ወር ልጠብቃት ያላለች ሰውዬ በፍጥነት ከሩታ ጋር ሌላ ፍቅር የጀመረ ሰውዬ ሩታ አስታርቃሽ አንቺ ዛሬ እንደገና ረጅም ጊዜ ቆይተሽ ከአመታት በኋላ መተሽ እንደ አዲስ ከአብርሽ ጋር ፍቅር መጀመሩ ይጎዳሻል ነው ምልሽ። ከጠቀመሽ okay፣ ግን አይጎዳሽም። ምክንያቱም አብርሽ አንቺንም ሩታን ጣፋጭ ናት፣ ትጣፍጣለች።
እግሯ ኮቴዋ፣ sorry፣ ኮቴዋ እርጥብ ነው። ለዛ ነው ከእሷ ጋር እንድቀጥል፣ ቤተሰቦቼም ከእሷ ጋር በመቀጠሌ ደስተኞች ናቸው። ከዚህ በፊት የነበረኝ የፍቅር ነገር ብዙም አይመችም ነበር፣ ጥሩ አልነበረም፣ ቤተሰቦቼም አልወደዱትም ነበረ ብሎ ማብራሪያ እኮ ሰጥቷል እኮ የሆነ ሚዲያ ላይ፣ አታስታውሽም? አባይ ላይ እኮ እንትን ሰጥቷል። ሂጂና ቪዲዮውን ፍቅር፣ የዛኔ አንቺ ብዙ ነገር ትምህርት ትወስጃለሽ። አሁንም ቢሆን ግን ልብሽን አሳልፈሽ ሙሉ ለሙሉ ለዚህ ሰው አትስጪ። እንደው እኔ ፍቅርን አድናቂዋ ነኝ፣ እወዳታለሁ ምናምን የምትሉ ሰዎች ንገሯት፣ እንዳትጎዳ እንዳትሰበር ነው። እኛ ለሌላ አይደለም። ገብቷችኋል። በመቀጠል ደግሞ ሩታ ዝም ብለሽ ካገኘሽው ሰው ጋር ቪዲዮ እየሰራሽ አታልቅሺ። እንዲህ ምን ሆነሽ ነው? ለምንድን ነው የምታለቅሺው? ሴት እኮ ጠንካራ ናት። ሴት እኮ ጀግና ናት። አንቺ በልጠሽ ቆመሽ ለማሳየት ነው እንጂ መሞከር ያለብሽ በየቀኑ እየወጣሽ ማልቀስ ለጠላቶችሽ አታስደስቻቸው። እኔ ሩታ እውነቴን ነው የምልሽ። ይሄን ቪዲዮ የሩታ አድናቂዎች ይሄን ቪዲዮ share አድርጋችሁ ለሩታ አድርሱልኝ። ለምንድን ነው ጠላትሽን በእንባ የምታስደስችው? እየሳቅሽ ነው። ውስጥሽ እንኳን ቢከፋ ለጠላትሽ አስቀያሚውን ፊትሽ ወይም ደግሞ አስቀያሚ የሆነውን ነገር እንዳታሳይ። ቆንጆዋን ያቺ ፍልቅልቋን ስትስቅ የሚያምርባትን ሩታ ነው ማሳየት ያለብሽ። ማልቀስ ማለት ፊት ያበላሻል። ማልቀስ ማለት አስቀያሚ ፊት ነው የሚያሳየው። እንዳታለቅሺ እንዴ! ልፍስፍስ መሆንሽን አታሳይ ለሰው። ማንም ነው የሚጫወትብሽ እንዴ! ማንም እየመጣ አንቺን ያስለቅስሻል። ማንም እየመጣ አንቺ ላይ ብዙ ድራማ ይሰራል። እንዴ መቼ ነው የምትነቂው ሩታ? እንዴ ኧረ ንቂ በእናትሽ እንዴ ንቂ ንቂ። እሱ shame የለበትም። ሽማግሌ ልኮ ያ ሁሉ ነገር process አልቆ ከዛ ሁሉ አንቺ ለሱ ብለሽ ያ ሁሉ ዋጋ የከፈልሽ፣ ከእናት አባትሽ ቤት ጥለሽ የወጣሽ፣ ቤተሰቦችሽ ያ ሁሉ ነገር ቪዲዮ ወጥተው ሲሰሩ የነበሩ ቤተሰቦችሽን ጥለሽ ወጥተሽ አይ እሱን ነው ምርጫዬ ብለሽ ሄደሽ ለሱ ብለሽ ስንት ዋጋ ከፍለሽለት ዛሬ ግን እሱ ሲመቻችለት ይኸው ትቶሻል። እና አታልቅሽ። ለማን ነው የምታለቅሽው? እና አብርሽ በጣም ነው የምታሳዝነው። እውነት በጣም የምወድክና የማደንቅህ አክል እንዲከፋኝ ልቤ እንዲሰበር አድርገሃል። እና በጣም ነው የማዝንብክ። በጣም ሁለት ሴቶችን ይዘህ አንተ በሁለት ሴቶች መሀል ላይ የራስክን mood መጫወት በጣም ነው የሚደብረው። በጣም። እና ሩታ ነገም ሌላ ቀን ነው። ልክ አንቺን ያደረገሽን አይነት ነገ ፍቅርን ሊያደርጋት ይችላል። ስለዚህ ጠብቂ። እኔ ምንም ህይወትሽ እንዲበላሽ አልፈልግም። አንቺ ጎበዝ ነሽ፣ ጀግና ሴት ነሽ፣ ጠንካራ ሴት መሆንሽን ነበር የማውቀው። ግን ምን ሆነሽ ነው እንዴ? ሁሉም ሰው እኮ ከወደደውና ካፈቀረው ሰው ጋር እኮ የሚቀጥልበት opportunity ላይኖር ይችላል። ስለዚህ ትረጃለሽ ብዬ አስባለሁ። እና anyways አንተ አብርሽ ከአንተ አልፎ ቤተሰቦችክን ነው የምታዋርደው። ሽማግሌ የላካቸውን ቤተሰቦችክን አታዋርድ፣ ተመለስ። ባትፈልግ እንኳን ሽማግሌ የላክላቸውን ቤተሰቦችክ ልጆቹን ተቀበሉኝ እኔ አልፈልግም ብለክ መልእክት አስተላልፍላቸው፣ መልእክት አስተላልፍላቸው፣ ስጣቸው ልጃቸውን። አንተ አይደለ ከቡታጅራ ይዘሃት የወጣኸው ሩታን መልሳት ወደ ቡታጀራ የተወለደችበት እትብቷ የተቀበረበት area ላይ ወስደክ ስጣቸው ለቤተሰቦቿ። ለምን አንተ ከአንተ አልፎ አባትክን ለምን ታስጨንቃለህ? ጋሽዬ አሁን በጣም ተጨንቋል። እኛ እንደሰማነው ከሆነ ለምን ታዋርዳቸዋለህ? ለምን ታሳፍራቸዋለህ? እንዴ ከሌላ ሰው ህይወት መጀመር ማለት ቀላል ነገር መሰለ እንዴ አብርሽ? ኧረ ቆም ብለህ አስብ። ያንተስ ከፋ፣ የምር በጣም ነው የከፋው። እና ፍቅርም ቆም ብለሽ አስቢ፣ ቆም ብለሽ አስቢ። ሰው ላይ አትጫዋች። እኔ አሁን ትላንት ፉፉ በለቀቀው ቪዲዮ በጣም ነው ያዘንኩት። እሷ ከሌላ ወንድ ስትሄድ እሱ ሌላ ሴት ይዞ መጣ። የራስሽን ህይወት አታበላሽ። እኔ ለማንኛውም ይሄ ነው መልእክቴ። ፍቅር ምን እንደምልሽ አላቅም፣ እውነት አላቅም። ብቻ እንዳይቆጭሽ በቃ ይሄ ነው መልእክት። Share አርጋችሁ ለፍቅር አድርሱልኝ። ሌላ ምንም share አርጋችሁ ለሩታ አድርሱልኝ። Share አርጋችሁ ለአብርሽ አድርሱልኝ። ጋሽዬና የሩታ ቤተሰቦች፣ የሩታ እናት፣ የሩታ አባት አይዟችሁ፣ ነገሮች ይስተካከላሉ። እኛ የሚዲያ ሰዎች ማስተካከል እንችላለን። ቀላል ነው። እኛ እንግዲህ comment ላይም እየገባን አብርሽ ተው፣ ልብ ግዛ፣ ተው ወደ ራስክ ተመለስ ብለነዋል። ፍቅርዬም በጣም ነው የምወድሽ፣ እውነት ከልቤ ነው የምነግርሽ። በጣም ነው የምወድሽ፣ በጣም እወድሻለሁ። ግን አሁን ያለሽበት ነገር ትንሽ እንዳትጎጂ እፈራለሁኝ፣ እንዳትጎጂ እፈራለሁ። ሌላው ይሄ ነው በቃ። እወዳችኋለሁ፣ አከብራችኋለሁ። የፍቅርዬ ደጋፊዎች በጣም ምርጦች ናችሁ፣ ስርዓት ያላችሁ ጨዋዎች ናችሁ። እናንተን አለማመስገን ንፉግነት ነው። ብዙዎቹ ብዙ ነገር ሲያደርጉ እናያለን። እናንተ ግን በጣም በጨዋነት ነው ሁሉም ነገር የምትገልጹትና እናንተም ተባረኩ። እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ የሆናችሁ like እንዲሁም share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ዋሉልኝ። አመሰግናለሁ።